በመጨረሻም አንድ አጠር ያለ መረጃ ነግሬያችሁ እንለያይ። ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ቀድሞ ከሚሰጣቸው የሕክምና አገልግሎቶች በተጓዳኝ በኮሮና ቫይረስ የተጠቁትንና ተይዘው ሊሆን ይችላል ተብለው የሚታሰቡትን ወገኖች በመቀበል እያስተናገደ መሆኑ ተገልጿል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በሆስፒታሉ ጉብኝት ባደረገበት ወቅት እንደተገለጸው ሆስፒታሉ ቀድሞ የሚሰጣቸውን የሕክምና አገልግሎቶች እንዳላቋረጠ እንዲሁም የኮሮና ቫይረስን በተመለከተ የየካ ኮተቤ ሪፈራል ሆስፒታል በመሙላቱ አገልግሎት እየሰጠ እንደሚገኝ ለማወቅ ተችሏል። በሌላ በኩል ከውጭ ሀገር የሚመጡ የአፍና የአፍንጫ መሸፈኛ ጭንብሎች ለሕክምና ባለሙያዎች ሳይደርሱ ገበያ ላይ በግለሰቦች እጅ የሚገኙ በመሆኑ በሆስፒታሎችና ጤና ጣቢያዎች ላይ እጥረት ይስተዋላል የተባለ ሲሆን የአስቸኳይ ጊዜ አዋጁ ችግሩን ሊፈታልን ይገባል መባሉም ተመልክቷል። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ታምሮ አሰፋ በበኩላቸው ሆስፒታሉ የኮሮና ቫይረስን ለመመርመር ቅድመ ዝግጅቱን ማጠናቀቁንና ነገር ግን የግብዓት እጥረት፣ የሕክምና ባለሙያዎች ማረፊያ ቦታ አለመኖር እንደ ቅሬታዎች የሚነሱ እንደሆነም አክለዋል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ሰብሳቢ አቶ ጴጥሮስ ወልደሰንበት በጉብኝቱ ወቅት እንዳሉት ሆስፒታሉ መደበኛ ሕክምናውን ከኮሮና ቫይረስ ሕክምና ጋር በተጓዳኝ አገልግሎቱን እየሰጠ መሆኑ እጅግ የሚበረታታና የሕክምና ባለሙያዎቹም የስራ ቁርጠኝነት የሚደነቅ እንደሆነ ገልጸው በሆስፒታሉ ለስራ እንቅፋት ናቸው የተባሉ ተግዳሮቶች ሁሉ ደረጃ በደረጃ እንዲፈቱ ቦርዱ አስፈላጊውን እገዛ የሚያደርግ እንደሆነም ሰብሳቢው መናገራቸውን የጤና ሚኒስቴር መረጃ አመልክቷል።